አጠቃላይ ፋኖን እንቅስቃሴ ለማሳለጥ በአማራ ህዝባዊ ኃይል ፋኖ የቀረበ ወቅታዊ የማዕከላዊ ኮማንድ ፕሮፖዛል። መነሻ ምክንያቶች፦ በመላው አማራና በተለያዩ አካባቢዎች የቀጠለውን ጸረ ፋሽስት የአማራ ተጋድሎ ለማስተባበር ከማዕከል የሚመራ የኃይል ስምሪት፣ የትግል ጥሪና የግብዓት ምጥጥን እንዲኖር በማስፈለጉ፣ ትግሉ ሞቅ ቀዝቀዝ እንዳይል በወጥነት እንዲመራ ለማስቻል፣ ተጋድሎውን የትግሉ ሂደት በሚመጥን ሁኔታ ለማስኬድ እንዲቻል፣ በተጋድሎ ምክንያት በህዝባችን ላይ የሚደርሱ ተጓዳኝ ችግሮቻችን ለመቅረፍ እንዲቻል፣ በሁሉም አካባቢዎች ወጥነት ያለው ትግል እንዲደረግ ለማስቻል፣ የተለያዩ አደረጃጀቶች በተመሳሳይ ማዕቀፍ ውስጥ እንዲታገሉ ለማድረግ፣ በአንድ አካባቢ ያለ ኃይል ወደ ሌላው አካባቢ ተሰማርቶ እና ተንቀሳቅሶ ትግል እንዲያደርግ እንዲፈቀድ ወይም እንዲፈቅድ፣ በመንግስት መዋቅር ውስጥ የነበረው ግዙፍ ኃይል የትግሉ አካል እንዲሆን ለማስቻል። በዚህ መሰረት ኮማንዶ የሚከተለው አወቃቀር ይኖረዋል። የኮማንዶ ሰብሳቢ ይኖራል። ምክትል ሰብሳቢ ይኖራል። የሎጂስቲክስ እና ፋይናንስ እንቅስቃሴዎችን የሚያስተባብር መምሪያ ይኖራል። የኮማንዶ ቃል አቀባይ ይኖራል። የውጭ ግንኙነቱን የሚያስተባብር የሚመራ አንድ መምሪያ ይኖራል። የፖለቲካ ኃላፊ ወይም የፖለቲካ መምሪያ ይኖራል። ዘመቻ መምሪያ ይኖራል። የኮማንዶ አወቃቀር፦ የኮማንዶ አባላት ሰባት ሲሆኑ ከየቀጠናው ካሉ የፋኖ አመራሮች 14 እጩዎች ቀርበው በየወረዳ ተወካዮች በድምጽ ይመረጣሉ። አብላጫ ድምጽ ያገኘው ሰብሳቢ ይሆናል። ሰብሳቢው በሚያቀርበው ፕሮፖዛል መሰረት ሌሎች አመራሮች ዝርዝር ቀርቦ ይጸድቃል። የኮማንዶ ስልጣንና ተግባር፦ አንድ፣ በመላው ዓለም ለሚገኙ ወገኖች የትግል ጥሪ ማቅረብ፣ የትግሉን ደረጃና ሂደት ማሳወቅ። ሁለት፣ በአንድ አካባቢ የሚደረግን ጦርነት ሌላው አካባቢ ያለ ኃይል በዝምታ እንዳይመለከተው ማስተባበር ወይም የጋራ ትግል እንዲደረግ ሁኔታዎችን ማመቻቸት። ሶስት፣ በመንግስት መዋቅር ውስጥ ላለው ግዙፍ የመንግስት ኃይል የትግል አካል የሚሆንበትን ነባራዊ ሁኔታ ማመቻቸትና የትግሉ አካል እንዲሆን ማድረግ። አራት፣ በመንገድ ፍተሻ፣ በኬላና መሰል እንቅስቃሴዎች ያለአግባብ በሚሰሩ ስራዎች ምክንያት በህዝቡ ላይ የሚደርሱ በደሎችን መከላከልና ተመሳሳይ ጥፋቶች እንዳይፈጸሙ ማድረግ። አምስት፣ በተጋድሎ ምክንያት በፋኖ ቁጥጥር ስር ያለው የመንግስት ሀብት በአግባቡ ስራ ላይ የሚውልበትን መደላድል መፍጠር። ስድስት፣ በአንድ አካባቢ ያለን ሰብአዊና ቁሳዊ ሀብት ትግሉን ውጤት በሚያመጣ ደረጃ የኃይል ስምሪት የሚደረግበትን አሰራር ማበጀት። ሰባት፣ የትግሉ ሂደት የሚወስደውን ጊዜ ታሳቢ ያደረገ የረዥም ጊዜ የትግል እቅድ ማቀድ፣ የስልጠናና የግብዓት ሁኔታዎች እንዲከናወኑ ማድረግ። ስምንት፣ የውጊያ እቅዶችና ስትራቴጂዎችን መንደፍ። ዘጠኝ፣ የውጭና የውስጥ ኃይሎች የትግሉ ደጋፊ የሚሆኑበትን ሁኔታ መዘርጋትና ድጋፍ ማግኘት። 10፣ ዓለም አቀፉ ማህበረሰብ የትግላችን መነሻ ምክንያት ትክክለኛነት እንዲረዳ ማስቻል። 11፣ ስርዓቱን እየታገሉ ያሉ ሌሎች ኢትዮጵያውያን እህትና ወንድሞቻችን ጋር በትብብር ትግል የሚደረግበትን መንገድ ማመቻቸት፣ አቅጣጫ ማስቀመጥ ወዘተ። የኮማንዶ ሰብሳቢ ስልጣንና ተግባር፦ የሴንትራል ኮማንዶ ሰብሳቢ ለሌሎች የኮማንዶ አባላት የስራ ስምሪት ይሰጣል፣ የሚሰሩትን ስራ ይቆጣጠራል። የኮማንዶ ምክትል ሰብሳቢ ስልጣንና ተግባር፦ የዋና ሰብሳቢውን ተግባር በማማከርና በማገዝ ያከናውናል ወይም ይሰራል። ዋናው በሌለበት ጊዜ ተክቶ ያከናውናል። የሎጂስቲክስ ኃላፊ ስልጣንና ተግባር፦ አንድ፣ ከሀገር ውስጥና ከውጭ የሚገኙ ግብዓቶችን ማስተባበርና ማሰራጨት። ሁለት፣ የግብዓት ምንጮችን መለየት፣ ማህበረሰቡን ትግሉን በቁሳቁስና በገንዘብ የሚደግፍበትን ሁኔታ ማመቻቸት። ሶስት፣ የቡድን መሳሪያዎችና ሌሎች መሰል ቁሳቁሶች አካባቢያዊ ስርጭት ታሳቢ ያደረገ ምጥጥንና እንቅስቃሴ እንዲኖርና ለትግል ማመቻቸት ወዘተ። የኮማንዶ ቃል አቀባይ ስልጣንና ተግባር፦ ለመደበኛና የመደበኛ ሚዲያዎች የተጋድሎን አስፈላጊነት፣ ሂደትና ነባራዊ ሁኔታዎችን በተመለከተ መግለጫና መመሪያ መስጠት አንደኛ ማለት ነው። ሁለተኛ፣ የፋኖ አመራርና አባላት ለሚዲያዎች የሚሰጡትን መረጃዎችና ቃለ ምልልሶች ይዘትና አግባብነት የሚወስን ፕሮቶኮል ማዘጋጀት፣ የሚዲያ ተግባራትን መገምገምና ሂደታቸውን መወሰን። ሶስት፣ አጠቃላይ የሚከናወኑ የህዝብ ግንኙነት ስራዎችን መምራትና ማስተባበር ይሆናል። የኮማንዱ የውጭ ግንኙነት መምሪያ ስልጣንና ተግባር፦ አንድ፣ ከውጭ ኃይሎች ጋር የሚደረጉ ግንኙነቶችን የሚመራ ቡድን ማደራጀትና መምራት። ሁለት፣ የዲያስፖራ ወይም በውጭ የሚኖሩትና ወንድሞቻችን የትግል አካል የሚሆኑበትን መንገድ ማመቻቸት ወዘተ። ፕሮፖዛል ስለሆነ እያቀረብኩ ያለሁት ተጨማሪ ነገሮች ሊኖሩ እንደሚችሉ፣ ከተለያዩ አካላቶች የሚመጡ አስተያየቶች ሊኖሩ እንደሚችሉ ታሳቢ በማድረግ የተናገርኩ ወይም እያነበብኩ ስለሆነ ነው ወዘተ የሚለውን ቃል ደጋግሜ እየተጠቀሙ ያለሁት። የኮማንዶ የፖለቲካ ኃላፊ ስልጣንና ተግባር፦ አንድ፣ የትግሉን ስትራቴጂካዊ ግቦችና ፖለቲካዊ ሁኔታዎችን ይወስናል። ሁለት፣ የትግሉን የፕሮፓጋንዳ ስራዎች ያቅዳል፣ ይመራል፣ ያደራጃል። ሶስት፣ ፋኖ በተቆጣጠራቸው አካባቢዎች የሚመሰረተውን አስተዳደር የሚመራበትን እና የሚደራጅበትን ሁኔታ ያቅዳል፣ ይመራል፣ ያስተባብራል። የኮማንዶ ዘመቻ መምሪያ ስልጣንና ተግባር፦ አንድ፣ በየቀጠናው ያሉ የውጊያ እቅዶችን ያወጣል፣ ያስተባብራል፣ ይመራል። ሁለት፣ በየቀጠናው ያሉ ወታደራዊ አዛዦች ከአንድ ማዕከል ስምሪት የሚቀበሉበትን ሁኔታ ያመቻቻል፣ በጋራ እንዲሰሩ ያስተባብራል። ሶስት፣ ለተጋድሎ የሚያስፈልጉ ግብዓቶች በትክክለኛው መንገድ ስራ ላይ መዋላቸውን ያረጋግጣል። አራት፣ በምርኮ የሚገኙ መሳሪያና ቁሳቁሶች እንዲሁም ምርኮኞች የሚያዙበትን መንገድ ያደራጃል፣ ያቅዳል፣ ይመራል ወዘተ። አንደኛው ጉዳይ ሲሆን ከዚህ ጋር በተያያዘ የሚከተሉትን ወቅታዊና ታሪካዊ ጥሪዎችን በግሌ ማስተላለፍ ፈልጋለሁ። እንደ አማራ ህዝባዊ ኃይል ሰብሳቢነቴም የሚከተሉትን ጥሪዎች ማስተላለፍ ፈልጋለሁ። አንደኛ፣ ለአማራ ህዝባዊ ኃይል ፋኖ አባላትና ሌሎች ፋኖ ወንድሞቻችን እህቶቻችን፣ አሁን ዘንዶ ወገቡን ተመቷል። ጠፍጣፋ ራሱን ጠፍጣፋ ድንጋይ ስር ሸጉጦ አፈር ልሶ ሊነሳ እያጣጣረ ይገኛል። ቶሎ አናቱን ቀጥቅጦ ለጉንዳን መስጠት ያስፈልጋል። ይህ የሁላችን ታሪካዊ ኃላፊነት ይሆናል። የቀን ተቀን ስራችን ይሆናል። ፋኖቻችን ህዝቡን በፍጹም ጨዋነትና ትህትና አስተባብሩ፣ ምሩ። ህዝብን የሚያማርር አንዲት ድርጊት መፈጸም በህዝብና በታሪክ ፊት የተናቀን እንደሚያደርግ አውቀን እያንዳንዱ ስንዝር እርምጃ በፍጹም ጥንቃቄ ይሁን። አርሶ አደሩ ለወቅቱ የሚፈልጋቸው ግብርና ግብዓቶችና ሌሎች መሰረታዊ አቅርቦቶች ከመነሻ እስከ መድረሻዎቻቸው በተረጋጋና ፍትሃዊ አኳኋን ለተጠቃሚው እንዲደርሱ ምቹ ሁኔታ ለመፍጠር በየአካባቢው ያለ ፋኖና የህዝቡ ኃይላችን መዋቅር ከፍተኛ ኃላፊነት አለበት። በስፋትና ጥልቀታችን እንዲሁም ባሰባሰብነው የሰው ኃይል ልክ መሪ መፍጠርና መደማመጥ አሁንም ተጠናክሮ ሊቀጥል ይገባል። የህዝቡ ኃይሉ አመራርና አባላት ሳይሰለቹ ከህዝብ ጋር መምከርና ማማከር መመካከር ተገቢ ይሆናል። ከህዝብ ጉልበት ስር ተቀምጦ ህዝብ የሚለውን ማዳመጥ የትግላችን የዚህ ምዕራፍ ግዴታ ሆኗል። የህዝብ ድምፅ የእግዚአብሔር ድምፅ ነው። ህዝብ ካለ እግዚአብሔር አለ ነው። ህዝብ የሚለንን እየሰማን የትግሉን ሂደት ይበልጥ ውጤታማና ያማረ ማድረግ ይኖርብናል። ስለዚህ በየቀኑ ከህዝብ ጋር እንምከር፣ አቅጣጫ እንውሰድ፣ አቅጣጫ እንስጥ። በቅርቡ ለሚጀመሩ የማጥቃትና ጸረ ማጥቃት ዘመቻ እያንዳንዱ ፋኖ ራሱን ያዘጋጅ። ሁለተኛ፣ ለመላው የአማራ ህዝብና ለሀገር ወዳድ ኢትዮጵያውያን ወገኖች፣ መላው የአማራ ህዝብ ትግሉንና እምቢታውን አጠናክሮ ይቀጥል። ህዝባችን ከፋኖ መዋቅር ጋር እጅና ጓንት በመሆን ይህን ወሮ በላና ጨፍጫፊ ስርዓት ከስሩ ነቅሎ ለመጣል ይበርታ። ይህ ዘራፊ ስርዓት በህይወት እያለ ህዝብና ሀገር ሁሌም ህመምተኛ ናቸውና ለህዝብ ድነት፣ ለሀገር አንድነት እንደ ህዝብ በጋራ እንነሳ። ሁሉም ነገር ተገፍቶ ተገፍቶ ጠርዝ ላይ ቆሟል። ጥሩ መጥተናል፣ አሳምሮ መቋጨት ይቀረናል። ይህ ስርዓት ሃይማኖት የለውም፣ አምላኩ አጋንንት ነው። እስላም ክርስቲያን ሳይል የሚገልም ለአጋንንታዊ ግብሩ ነው። ስለዚህ እንደ አንድ ህዝብ በአንድ እንቁም፣ አንድ ሆነን እንነሳ፣ በአንድ እንታገል፣ በአንድ እናሸንፍ፣ በአንድነት የነገ ጀንበራችን እናብራ፣ እናውጣ። ሶስት፣ ለመከላከያ ፖሊስ፣ የደህንነት አባላትና ሌሎች መሰል ወንድምና እህቶች፣ ህዝባችሁን በመጨረሻ ሰዓትም እንኳን ቢሆን ልትክሱ ሞክሩ። ዘመንና ህዝብ በትዝብት ዓይን እየተከታተላችሁ ነው። ልትሞቱለት የሚገባ የምታገልለት ይቅርታ፣ ልትሞቱለት የሚገባ የምታገለግሉት የሀገር የሚባል ተቋም የለም። አመናችሁም አላመናችሁም ሀገር ለማፍረስ ትውልድ ለመደምሰስ የተነሳ አንድ የጨለማ ኃይል ነው እያገለገላችሁ ያላችሁት። ስለዚህ ወስኑ፣ ፈጥናችሁ ፖለቲካዊ ንስሐ ግቡ።
ያለበለዚያ መጨረሻችሁ እንደ ውሻ በህዝብ ቆመጥ ተቀጥቅጦ አንድ ጥግ ላይ ወድቆ መቅረት ነው የሚሆነው። አራተኛ፣ በተለያየ ደረጃ ይህን ስርዓት ስታገለግሉ የቆያችሁና እያገለገላችሁ ያላችሁ ባለስልጣናት ጊዜው ጨርሶ ሳይጠናቀቅ በፍጥነት አሰላለፋችሁን ከህዝብ ጋር አድርጉ። ለእናንተም ለልጆቻችሁም ነገ ቢያንስ ዛሬ እንኳን መጨነቅ ጀምሩ። አምስተኛ፣ ለሌሎች አማራዊ አደረጃጀቶችና ሀገር ወዳድ ኢትዮጵያውያን፣ በተለያዩ ቦታዎችና የዓለም ክፍል ተደራጅታችሁ የታገላችሁ ያላችሁትና ወንድሞቻችን፣ እያደረግነው ካለነው የነፍጥ የእምቢተኝነትና የዲፕሎማሲ ትግል እኩል የትግሉ ፖለቲካዊ ክንፍ በፍጥነት ተፈጥሮ ጊዜያዊ የሲቪል አስተዳደር ተዘርግቶ ህዝቡን በቅጡ እንመራ ዘንድ ታሪካዊ ጥሪዬን አስተላልፋለሁ። ሌሎች ኢትዮጵያውያን ወገኖቻችን፣ ለአንዳችን ያልሆነ ስርዓት ለሌላችን ሊሆን አይችልምና ይህን ሀገራችን ላይ የተጣበቀ ወራሪ ስርዓት በተቀናጀና የተናበበ ትግል አስወግደን በሁላችን ለሁላችን የሆነ መንግስታዊ ስርዓት እናቆም ዘንድ ወንድማዊ ጥሪዬን አስተላልፋለሁ። ወጥ ዓላማ ይኑረን። አረንጓዴ፣ ቢጫ፣ ቀይ ባንዲራችን የቃላችን ገመድ ሆኖ ይሰራል። ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ነሐሴ 28 ቀን 2015 ዓ.ም። አርበኛ ዘመነ ካሴ።